አምራቾች፣ አስመጪዎችና ላኪዎች የምርቶቻቸውን ጥራት ለማወቅ እንዲሁም አገልግሎት ሰጪዎች የአገልግሎታቸውን ጥራት ደረጃዎች ያስፈልጓቸዋል። የኢትዮጵያ የደረጃዎች ኢንስቲትዩት በደቡብ ክልልና በሲዳማ ክልል የሚገኙ ከአምራቾች ጀምሮ ያሉ በአትክልትና ፍራፍሬ፣ በጨርቃጨርቅ እንዲሁም በቆዳ ውጤቶች ዘርፍ ተሰማርተው ምርቶቻቸው ወደ ውጭ ሀገር ከሚልኩ አካላት ጋር የአሰልጣኞች ስልጠና ሰጥቷል። የኢትዮጵያ የደረጃዎች ኢንስቲትዩት የደረጃዎች ዝግጅት ዳይሬክተር አቶ ይልማ መንግስቱ ኢትዮጵያ በቡና ምርቷ በዓለም አቀፍ የምትታወቅ እንደመሆኗ መጠን የዓለም አቀፍ ደረጃ ጠብቃ እንደምትልክም አንስተዋል።
ኢትዮጵያ በቀንድ ከብት አንደኛ ሆና የምታመርታቸው ቆዳ አንደኛ ነች ወይ ብለን ስንጠይቅ የምታመርተው ቆዳ በተገቢው መንገድ የሚፈለገውን ቦታ የያዘ አይደለም። ጥራት ጋር የተያያዙ ችግሮች አሉ በሚል በተለዩ ጉዳዮች ላይ ወደ 365 አካባቢ የሚደርሱ የኢትዮጵያ ደረጃዎችን ባለፈው አመት ከአንድ አመት በላይ በፈጀ ጊዜ ጥናቶችን መሰረት ያደረገ ደረጃዎች ተዘጋጅተው በብሔራዊ ደረጃዎች ምክር ቤት ጸድቀዋል። እነዛ ደረጃዎች ወደ ተግባር እንዲቀየሩ ወይም ተግባር ላይ እንዲውሉ ለማድረግ በአራት ክልሎች ውስጥ የደረጃዎቹን የመጀመሪያ ግንዛቤ ማስጨበጫ ስራዎች ነው አሁን እየሰራን ያለ ነው።
ጥራት ያለውና ደረጃቸውን የጠበቁ ምርቶች በሚላኩበት ወቅት በኢንስቲትዩቱ በኩል የተሰሩ ስራዎች ቢኖሩም አንዳንድ ችግሮች መኖራቸውንም አንስተዋል። ኢትዮጵያ በዘርፉ ማግኘት የሚገባትን ጥቅም አለማግኘቷ የሚያነሱት ደግሞ የስልጠናው ተሳታፊዎች አንዳንድ ጥራት ያለው ምርትን ከምርት አሰባሰብ ጀምሮ በአግባቡ የግንዛቤ ስራ ካለመሰራቱ የተነሳ እንደሆነም ያነሳሉ።
አምራቹ ጀምሮ እስከ ላይ ባለው አካላት ላይ ለጥራት አመረታቱ ግንዛቤ ያለማግኘት ችግር እና የልምድ አሰራሮችን የመስራት፣ ወቅቱን የጠበቀ ነገሮችን ግንዛቤ ካለማግኘት የተነሳ፣ ከነዚህ ጉዳዮች የተነሳ ያንን ለጥራት ትኩረት ያለመስጠት።
ለምሳሌ አሁን አቮካዶ በመሰብሰብ ሂደት አንደኛ ይባክናል፣ ጥራቱም በመሰብሰብ ሂደት ይበላሻል። ያ ሲበላሽ ወደ ማምረት ሂደት ሲገባ ብክነቱ ይጨምራል ማለት ነው።
በተለይ ደግሞ ከአምራቹ ጀምሮ የሚስተዋሉ የግንዛቤ ስራዎች ለማጠናከር ስልጠናው ፋይዳው የጎላ እንደሆነ ዳይሬክተሩ አንስተዋል።
ሀገር ውስጥ የሚሸጡም ወደ ውጭ የሚላኩም ተቀባይነት ያለው መስፈርትን አሟልተው፣ የጥራት መስፈርትን፣ የደህንነት መስፈርትን፣ የምርቱ ምንነት መስፈርትን አሟልተው እንዲወጡ ለማድረግ የሚያስችሉ ደረጃዎችን ማዘጋጀት ነው። ያንን ለመስራት ደግሞ የመጀመሪያው የምንሰራበትን መንገድ ማወቅና ቋንቋውን መረዳት ነው። ቋንቋው ደግሞ ደረጃ ነው። ስለዚህ የመጀመሪያው ቋንቋውን እናዘጋጅ፣ ደረጃውን እናዘጋጅ። ከዛ ከደረጃው በኋላ ደግሞ ግንዛቤ እንፍጠር። ሁሉም ካወቀው በኋላ ደግሞ ወደ ጥራት ማረጋገጥ quality assurance እንሂድ፣ ከዛ ደግሞ ወደ ቁጥጥር እንሂድ በሚለው ማዕቀፍ ውስጥ ነውና እዚህ የዛሬው መድረክ ላይ እነዚህ ሁሉም ተዋናዮች እንዲገኙ አድርገናል።
በደረጃ ዝግጅት ውስጥ የባለድርሻ አካላት ንቁ ተሳትፎ ትልቅ አስተዋጽኦ እንዳለው የሚናገሩት ተሳታፊዎቹ ጥራት ያለው ምርት በማምረት ወደ ውጭ ለመላክ እድል እንደፈጠረላቸውም ተናግረዋል።
በመቀናጀት ከተሰራ ችግሮቹን ቀርፈን በሀገር ውስጥም ሆነ በውጭ ሀገር ገበያዎች ተወዳዳሪ የሆኑ ሀገራችንን ሊገልጹ የሚችሉ ምርቶችን ይዘን መቅረብ የምንችልበት እድል ሰፊ ይሆናል።
ማህበር አባላቶችን እኔም ስልጠና እሰጣለሁ። እንግዲህ የአሰልጣኞች ስልጠና ስለሆነ ለእነርሱ፣ ለሚመለከታቸው አካላትና ለአምራቾቹ ስልጠናውን እሰጣለሁ። በተሻለ መልኩ በጥራትንም በብዛትንም ለውጭ ሀገር ኤክስፖርት ማድረግ እንዲችሉ የበኩሌን ጥረት አደርጋለሁ።
ስልጠናው በቀጣይ ቀናትም እንደሚቀጥል ከወጣው መርሃ ግብር ለማወቅ ተችሏል።